ጤና ይስጥልኝ። ሰላም ነው። ፍተሻ እያደረግን ነበር። መጠጥ check ልናደርጎት ነበር። ፈቃደኛ ሆናል? ይቻላል። መንጃ ፈቃዶትን። እሺ።
ምን ነው እኔን ለይቶ አቆመኝ ልጄ ሰውዬው ከዚህ ሁሉ መኪና?
ስራ ላይ ስለሆነ ስራችን
የተመቸውን ነው።
እሺ፣ check ላድርጎት።
እሺ፣ ምን ልንፋው?
አዎ፣ በደንብ። ትንሽዬ ያሳያል።
ምን?
መጠጥ።
ኧረ እኔ ምንም አልጠጣም።
አይ ያሳየን ይኸው እንግዲህ እያየው በእውነት?
እኔ አልጠጣሁም እንዴ? ምንም አልጠጣሁም። ኧረ እኔ ምንም አልጠጣሁም። የእኔ ጌታ።
እንዴ ስለ መጠጣት እኮ እዚህ ጋር እያሳየኝ ነው ያለው።
በፍጹም አልጠጣሁም።
እኔ ነኝ የጠጣሁት ማለት ነው። እንግዲያውስ እስቲ ወደዚህ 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 ሆነልኝ፣ ወደዚህ ሆነስ እጅን ከኪስ አውጣው እጅ።
ምን ቀረጻ ላይ ናችሁ?
አይ አይደለም አይደለም፣ ስራ ላይ ነን፣ እየሰራን ያለ ነው። አንድ ከፍ አድርገው እስቲ እግርህን።
እንግዲህ በሚገርም ሁኔታ HIV ኤድስ እና የትራፊክ አደጋ ወይም የመኪና አደጋ መልእክቶች ይተላለፋሉ ይተላለፋሉ። ነገር ግን እንደ ዘፈን እየቆጠር ነው። ጠዋት ጠዋት እየመጣ አሰፋ መዝገቡ ይሄን ያህል ሰው ሞተ ሲለን ሞትን እየተለማመድ ነው፣ normal እየሆነብን ነው። ከመጠንቀቅ ይልቅ ልክ እንደ አንድ ፕሮግራም እያየነው ነው ያለ ነው እና ይሄ በጣም አሳዛኝ ሁኔታ ነው። ስለዚህ ልንጠነቀቅ ይገባል። Specially እንዳልከው አሁን ወቅቱ በዓል ስለሆነ ከበዓል ጋር ተያይዞ ቤተሰብን ቤትም መዝናኛ ቦታም ሄደን ልንጠጣ እንችላለን። ግን በልኩና በአግባቡ እንሁን። ምክንያቱም ነገ የሚመጣው ነገር ሊያጸጽተን ዋጋ ሊያስከፍለን ይችላልና ማለት ነው። ስለዚህ ራሳችንን እንጠብቅ። መልካም በዓል እላለሁ።